ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው። ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን አባታችን ስለዚች ቀን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ምሕረትህ ብዙ ስለሆነ፣ ፍቅርህ ብዙ ስለሆነ፣ ስለ ታላቁ ፍቅርህ ስለማይነገረው ምሕረትና ስጦታ እግዚአብሔር አምላካችንና አባታችን ሆይ ዛሬ በፊትህ ዝቅ ብለን ጌታ ሆይ በምሕረትህ ታምነን በጸጋህ ተደግፈን ክብርንና ምስጋናን ላንተ እናቀርብልሃለን። እግዚአብሔር አምላካችንና አባታችን ሆይ ዛሬ በፊትህ ባንተ በአባታችን ፊት በምሕረትና በጸጋህ ተሸፍነን እንድንቀርብ ስለረዳህን እያንዳንዳችንን በያለንበት ስፍራ እግዚአብሔር አምላካችን ሆይ ጊዜውና ሰዓቱን ስላመቻቸህልን እንድንችል ስለረዳህን ምሕረትህ ስለተከተለችን እጅግ አድርገን እናመሰግንሃለን። ምሕረትህን ልታበዛልን ጸጋህን ልታለብሰን እግዚአብሔር ሆይ በእውነት ቸርና የታመንክ አባት ስለሆንክ መሐሪና ይቅር ባይ ስለሆንክ በዚህ ሰዓት እግዚአብሔር ሆይ ኃጢአታችንን ሁሉ በምሕረት ሸፍነህ ስለተቀበልከን እጅግ አድርገን እናመሰግንሃለን። እኔንና በፊት ያሉትን ልጆችህን ቤተሰብህን እግዚአብሔር ሆይ እነሆ በጸጋህ ስለምታይን፣ በምሕረትህ ስለምታይን፣ በፍቅርህ ስለምታይን፣ በፍቅር ወደሚያዩን ዓይኖችህ እግዚአብሔር ሆይ እንደቀረብን እየተሰማን እግዚአብሔር አምላካችንና አባታችን ሆይ እነሆ ወደ አባታቸው ፊት እንደቀረቡ ልጆች እነሆ በብዙ ደስታ በፊትህ እንድንቀርብ የደስታንና እግዚአብሔር የሐሴትን መንፈስ እንድትሰጠን እንጸልያለን። እግዚአብሔር አምላካችን ሆይ ጊዜውንና ሰዓቱን ሁሉ እግዚአብሔር ሆይ አንተ እንድትገዛበት፣ እንድታስተምረን፣ እንድትገስጸን፣ እንድትመክረን፣ እንድትዳስሰን፣ እንድትፈውሰን ቃልህ በውስጣችን እግዚአብሔር ሆይ እንደ ቀዝቃዛ ውሃ ጌታ ሆይ እነሆ ተጠምቶ እንደሚጠጣ ሰው እግዚአብሔር ሆይ በውስጣችን እንዲገባ እንዲያረሰርሰን እነሆ በቅዱስ ስምህ እንጸልያለን። ክብር ሁሉ ለአንተ ይሁን እግዚአብሔር ሆይ። አንተ ደግሞ እግዚአብሔር ሆይ ታማኝ ስለሆንክ በአንተ ደስ ይለናል። ጊዜውን ሰዓቱን ሁሉ እግዚአብሔር ሆይ አንተ ባርክልን። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በቀጥታ ወደ ትምህርቱ እንገባለን። ዛሬ ወደምንጀምረው እንደ መግቢያ ከዚህ በኋላ ለምንመለከተው ነገር እንደ መሰረት የሚሆነንን ሐሳብ ነው ከእግዚአብሔር ቃል ውስጥ የምናየው። ሁላችሁም መጽሐፍ ቅዱስ በእጃችሁ እንዳለ አስባለሁ። ካለ ከኔ ጋር አንድ ክፍል አውጥተን ብናነብ መልካም ነው። ከዚያ ክፍል ተነስተን ነው የምናየው። የመልእክታችን ዋና ሐሳብ የመልእክቱ ሐሳብ የእግዚአብሔርን ፍቅር የሚገልጽ ነው። ስለዚህ ስለ እግዚአብሔር፣ ስለ አምላካችን፣ ስለ አባታችን ፍቅር ነው የምናየው። የምንነሳበት ክፍል የሉቃስ ወንጌል ምዕራፍ 15 ላይ ያለው ክፍል ነው። እግዚአብሔር አምላካችን የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ነው ማነበው። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ።
ይህንንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችው ጊዜ ወዳጆቿና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላም ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ ሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ስለ ሕያው ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ ምዕራፍ ቁጥር 1 እና 2 ላይ ለተነሳው ጥያቄ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ መልስ ሲሰጥ የምናየው። ቁጥር 1 እና 2 የተነሳው ጥያቄ ምንድን ነው? ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ነው የሚለው። ኢየሱስ ክርስቶስን ወደውት ፈልገውት የሚናገረው ቃል ማርኳቸው ወደ እርሱ ይቀርቡ የነበሩት ቀራጮችና ኃጢአተኞች ተብለው በህብረተሰቡ የሚታወቁ ነበሩ። ነገር ግን ፈሪሳውያንና ጻፎች ተብለው የሚታወቁ በመቅደሱ የሚያገለግሉ ጻድቃን እንደሆኑ ራሳቸውን የሚቆጥሩ ሰዎች ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንን በሰማ ጊዜ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ እነዚህን በጣም ተከታታይ የሆኑ ሶስት ምሳሌዎችን የሰጣቸው። ስለዚህ በዚህ መልእክት የምናየው አምላካችንን እግዚአብሔርን እንዴት ልናውቀው እንደሚገባ ነው። አምላካችን እግዚአብሔር በእውነት ከምናውቀው በላይ፣ ከገመትነው በላይ፣ ከምናስበው በላይ እጅግ ርኅሩህ አምላክ ነው። የእሱን ልብ ከማወቅ ነው ነገሮች ሁሉ የሚጀምሩት በእኛ ሕይወት ውስጥ። በሌላ ስፍራ እንዲሁ ሁለት ጥቅሶችን እጠቅሳለሁኝ። አንደኛው ኤፌሶን ምዕራፍ 2 ቁጥር 4 እስከ 5 ነው። እግዚአብሔር ከሰው ልጅ ጋር ስላለው ግንኙነት ሲናገር ምንድን ነው የሚለው? ኃጢአተኞች እንደነበርን ከተናገረ በኋላ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ ሐዋርያው ጳውሎስም እዚህም ቦታ ቅዱስ ሉቃስ ሲጽፉልን ኢየሱስ ክርስቶስ ለእኛ የሰራው ነገር በሙሉ መንስኤው ከራሱ ፍቅር የተነሳ ነው። ከወደደን ከትልቅ ፍቅሩ የተነሳ። እግዚአብሔር አምላካችን በእኛ ሕይወት ሊያደርግ የወደደውን ሁሉ ያደረገውና የሚያደርገው ከኛ ነገር ተነስቶ ሳይሆን፣ ከኛ እርምጃ ተነስቶ ሳይሆን ከወደደን ከታላቅ ፍቅሩ የተነሳ ነው። የእግዚአብሔር መነሻ ፍቅር ነው። የወላጅ መነሻ ፍቅር ነው። ወላጅ ለልጁ ከልጁ ጋር ስላለው ግንኙነት ስናስብ ወላጅ ከልጁ ጋር ያለው ግንኙነት ሁሉ መሰረቱ የተነሳው መነሻው ከፍቅር ነው። አባት ልጁን ይወዳል፣ ልጁ ስለሆነ ይወደዋል። ስለዚህ ከዚያ በኋላ ያለው ግንኙነታቸው ሁሉ የሚቃኘው ከዚያ ፍቅር በመነሳት ነው። እንደዚሁም በዚህ ስፍራ የምንመለከተው እግዚአብሔር መንስኤው ፍቅር እንደሆነ፣ መነሻው ፍቅር እንደሆነ፣ ከኛ ጋር ያለው ጉዳይ ሁሉ መንስኤው ወይም መነሻው ፍቅር እንደሆነ እናያለን። እንግዲህ በዚህ ክፍል እንዳየነው ሶስት ምሳሌዎችን በተከታታይ ሰጥቷል። አንደኛው ምሳሌ ከቁጥር 1 እስከ 7 ስለ ጠፋው በግ ወይም ደግሞ 100 በጎች ያሉት አንድ ሰው አንዱ በግ እንዴት እንደጠፋበትና እንዴት ሊፈልገው እንደሄደና እንዳገኘው ነው ምሳሌ ነገራቸው። ሁለተኛው ምሳሌ ቁጥር 8 እስከ 10 ያለው ነው። 10 ድሪም ያላትና አንዱ የጠፋባት ሴት እንዴት እንደምትፈልግ፣ ያንን የጠፋባትን አንድ ድሪም እንዴት እንደምትፈልግ የሰጠው ምሳሌ ነው። ሶስተኛው ቁጥር 11 እስከ 32 ያለውና ረዘም ያለው ትረካ ነው። ይኸውም አፍቃሪው አባት የጠፋበትን ልጅ እንዴት እንደተቀበለው የሚያሳይ ነው። እነዚህ ሶስት ምሳሌዎች ጸሐፍትና ፈሪሳውያን ላነሱት ጥያቄ የተሰጡ መልሶች ናቸው። አስገራሚ መልሶች ናቸው። ጻፎችና ፈሪሳውያን ያነሱት ጥያቄ ምንድን ነው? እንዴት ከኃጢአተኞችና ከቀራጮች ጋር ይበላል? እንዴት እነዚህን ኃጢአተኞች ይቀበላል? ላሉት በጣም አጭር የሚመስል ጥያቄ የሰጠው ሰፊ መልስ ነው። በዚህ መልእክት ውስጥ የአምላካችን የእግዚአብሔር ልብ ምን አይነት እንደሆነ እናያለን። ስለዚህ እነዚህ ሰዎች ከጠፋባቸው ነገር ጋር ያላቸውን ግንኙነት ነው የሚያሳይ። እነዚህ ጠፋባቸው የተባሉት ሰዎች ሶስቱም የጠፋባቸው ነገር አለ። ባለበግ የሆነው ሰው አንድ በግ ጠፍቶበታል። ባለ ድሪም የሆነች ሴት አንድ ድሪም ጠፍቶባታል። አፍቃሪው አባት ደግሞ አንድ ልጅ ጠፍቶበታል። ስለዚህ እነዚህ ሰዎች እንዴት ሲያገኙት፣ ያን የጠፋባቸውን ነገር ሲያገኙት ምን እንደሚሰማቸው ምሳሌ በመስጠት ነው የጀመረው ኢየሱስ ክርስቶስ። ስለዚህ ለእነዚህ ሰዎች እያላቸው ያለው ምንድን ነው? የዋጋን ወይም የቫልዩን ጉዳይ ነው እያስተማራቸው ያለው። እነዚህ በፊታችሁ ያሉት ኃጢአተኞች የምትሏቸው ሰዎች እኔ የማያቸው እናንተ እንደምታዩቸው አይደለም ነው እያላቸው ያለው። Value system ኣቸውን ነው እያስተካከለው ያለው። እነርሱ ከኃጢአተኞች ጋር እንዴት ትበላለህ ነው ያሉት። እርሱ ደግሞ እናንተ እንደምታዩቸው ሳይሆን የማያቸው፣ እኔ እነዚህን ሰዎች የማያቸው በጉ እንደጠፋበት የበጎች ባለቤት፣ ድሪሟ እንደጠፋባት ሴትና የሚወደው ታናሽ ልጅ እንደጠፋበት ልጅ ነው የማያቸው። ይሄ ነው የኔ እይታ ነው የሚላቸው። ስለዚህ እኔ ኃጢአተኞች የምትሏቸውን የማያቸው እናንተ እንደምታዩቸው አይደለም ነው እያለ ያለው። እኔ የማያቸው በጉ እንደጠፋበት ሰው፣ ድሪሟ እንደጠፋባት ሴት፣ ልጁ እንደጠፋበት አባት ነው የማያቸው። ለእናንተ ኃጢአተኞች ቢሆኑም ለእኔ ግን የጠፉ በጎች ናቸው፣ የጠፉብኝ በጎች ናቸው፣ የጠፉብኝ ድሪሞቼ ናቸው፣ የጠፉብኝ ልጆቼ ናቸው እያለ ነው እየመለሰ ያለው። ስለዚህ እነዚህ ኃጢአተኞች የተባሉት ሰዎች በጸሐፍቱና በፈሪሳውያን ልብ ውስጥ ያላቸው ስፍራና ነገር ግን ደግሞ በክርስቶስ ኢየሱስ በመድኃኒታችን ልብ ውስጥ ያላቸው ስፍራ ምን ያህል የተለያየ መሆኑን ነው የሚያሳየው። ይሄ እንግዲህ እኛ ነን የእግዚአብሔር ቤተሰቦች። እኛ የራሳችን ልብ ምን እንደሆንን የሚነግረን ነገር አለ። እኛ ምን እንደሆንን ሐሳባችን ብዙ ይነግረናል። እንደገና ሰዎች ደግሞ ስለኛ የሚሉት በጣም ብዙ ነገር ሊኖር ይችላል። አባታችን ግን ስለኛ የሚለው ምንድን ነው? እግዚአብሔር ግን ስለኛ የሚለው ምንድን ነው? ኢየሱስ ክርስቶስ ግን እኛን ሲያይ የሚያየው ምንድን ነው የሚለውን እነዚህ ሶስት ምሳሌዎች ይመልሱልናል። ኢየሱስ ክርስቶስ ኃጢአተኞች የሆንን እኛን፣ ኃጢአተኞች የሆኑ ሰዎችን ሁሉ ሲያይ የሚያየው በመጀመሪያ የሚያየው በጉ፣ የሚወደው በጉ እንደጠፋበት ሰው ነው የሚያየው። በሁለተኛ የሚያየው እጅግ የምትወደውና የምታከብረው ድሪሟ እንደጠፋባት ሴት ነው የሚያየን። በሶስተኛ ደረጃ ደግሞ እጅግ የሚወደው ታናሽ ልጁ እንደጠፋበት አባት ነው የሚያየን። ስለዚህ ትክክለኛው እይታ የእሱ እይታ ስለሆነ ከኛም ሐሳብ ወጥተን፣ ሰዎች ከሚሉትም ሐሳብ ወጥተን እግዚአብሔር እኛን የሰው ልጆች እንዴት እንደሚያየን፣ እኛን ልጆቹን እንዴት እንደሚያየን እንድናስተካክል ነው ይሄ መልእክት የሚያስተምረን። መቼም ሁላችንም የምናውቀው አንድ ነገር አለ። የቤተሰብ ምሳሌ ነው። ቤተሰብ እጅግ የጠበቀ ግንኙነት ያለው ነገር ነው። ስለዚህ እኛ ለወላጆቻችንና ለሌላው ሰው አንድ አይደለም። ወላጆቻችን የሚያዩንን ያህል የሚያየን ሰው ሊኖር አይችልም። እንደዚሁም ደግሞ ልጆቻችንም ለእኛ የተለዩ ናቸው። ለልጆቻችንም ሆነ ለቤተሰቦቻችን እንደኛ ሊሆንላቸው የሚችል የለም። አሁን ጌታም እያሳየን ያለው እንደዚህ ነው። በጌታ ዘንድ እንደዚሁ ነው። እኔ ሳያችሁ እንደ ልጆቼ ነው። እኔ ሳያችሁ የከበራችሁ ናችሁ። እኔ ሳያችሁ ስህተታችሁን አይደለም መጀመሪያ የማየው። እኔ ሳያችሁ በፍቅር ነው የማያችሁ ነው እያለን ያለው። ስለዚህ ሕይወታችንን በሶስቱ ምሳሌዎች እናገኛለን። ከነዚህ ከሶስቱ ምሳሌዎች ውጪ የሆነ ሕይወት ያለው ሰው የለም በምድር ላይ። በመጀመሪያ በግ የጠፋበት ሰው እናያለን። 10 ድሪም ያላትና አንዱ የጠፋባት ሴት እናያለን። ልጁ የጠፋበት አባት ደግሞ እናያለን። እነዚህ ሶስት ምሳሌዎች እኛ ምን አይነት ፍጥረቶች እንደሆነ፣ በእግዚአብሔር ፊት ምን አይነት ፍጥረቶች እንደሆነ፣ እግዚአብሔር እንዴት እንደሚያየንና ምን እንደሚያስፈልገን የሚያሳዩን ምሳሌዎች ናቸው። ስለዚህ አንድ በአንድ የተወሰነ እንያቸው። በመጀመሪያ እኛ በጎች ነን ነው የሚለን የእግዚአብሔር ቃል። የእግዚአብሔር በጎች ነን። ኢየሱስ ክርስቶስ ወደዚች ምድር ሲመጣ የእግዚአብሔር ቃል እንደሚነግረን ሀዲጎ ተስዓ ወተስዓተ ነገደ ነው የሚለው። 99ኙን ነገድ ትቶ አንዱን ሰው ፍለጋ መጣ ነው የሚለው። ስለዚህ አንዱን በግ ፍለጋ የመጣው ራሱ መድኃኔ ዓለም ክርስቶስ ኢየሱስ ነው። እነዚያ ጸሐፍትና ፈሪሳውያን ግን እንደዚህ አይነት ልብ አልነበራቸው። ሁሉን የሚለኩት በራሳቸው። እርሱ ግን ምን እያላቸው ነው? እናንተ ኃጢአተኞች የምትሏቸው እኮ እኔ ከሰማይ ዙፋኔን ትቼ ልፈልጋቸው የመጣው በጎቼ ናቸው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ነው መልካም እረኛ ያለን በጎች ነን። በጎች ነን። በጎች እንደሆንን፣ እግዚአብሔር እጅግ የሚወደን በጎች እንደሆንን፣ ግን ጠፍተን የነበርን በጎች እንደሆንን፣ በተለያየ ድክመት ውስጥም እንኳን ስንሆን እግዚአብሔር አምላካችን የሚፈልገን በጎቹ መንጋዎቹ እንደሆንን ራሳችንን ልናይ ይገባናል። መልካም እረኛና መልካም መሰማሪያ የሚያስፈልገን የእግዚአብሔር በጎች ነን። በሌላ ቋንቋ በሌላ አነጋገር ምን ማለት ነው? አፈጣጠራችን እግዚአብሔር ሲፈጥረን እረኛ እንደሌላቸውና እንደማያስፈልጋቸው፣ ራሳቸውን በራሳቸው እንደሚጠብቁ እንደሚከላከሉ እንደ ዱር አራዊት አድርጎ አይደለም የፈጠረን። እኛ በዱር አራዊት አይደለም የምንመሰለው። ሰው በዱር አራዊት አይደለም የሚመሰለው፣ በበጎች ነው የሚመሰለው። በጎች ምስኪን፣ በጣም የዋህ ፍጡራን ናቸው። የሚጠብቃቸው ከሌለ ለጠላት የተጋለጡ ፍጡራን ናቸው። ስለዚህ እረኛ ያስፈልጋቸዋል። ለአንበሳ እረኛ አያስፈልገውም፣ ወይም ለተለያዩ አራዊት ለነብር እረኛ አያስፈልገውም። በጎች ግን እረኛ ያስፈልጋቸዋል። ስለዚህ እግዚአብሔር ሲፈጥረን በእርሱ ጉያ እንድንኖር ሆነን የተፈጠረን፣ እንክብካቤ የሚያስፈልገን ሆነን የተፈጠረን፣ የእርሱ ጥበቃና መግቦት የሚያስፈልገን ሰዎች አድርጎ ነው የፈጠረን። መግቦተ እግዚአብሔር ያስፈልገናል። መዝሙረኛው ቅዱስ ዳዊት ሲናገር በሁለት ምዕራፎች ላይ እንደዚህ ይላል። መዝሙር 95 ቁጥር 7 ላይ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና ይላል። እንደዚሁም መዝሙር 100 ቁጥር 3 ላይ እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያውን በጎች ነን ብሎ ይናገራል። ስለዚህ እኛ የእግዚአብሔር በጎች ነን። ልብ ብለን ወደ ውስጣችን ብናደምጥ ውስጣችን እረኛ ይፈልጋል፣ የሚንከባከበው ይፈልጋል፣ የሚፈልገው ይፈልጋል፣ comfort ይፈልጋል። ያንን comfort ግን ከየት እንደምናገኝ ስለማናውቅ ብዙ ጊዜ እንጥር ይሆናል። ነገር ግን እኛ አምላካችን የሚያስፈልገን ሆነን ነው የተፈጠርን፣ እረኛ የሚያስፈልገን ሆነን ነው የተፈጠርነው። ስለዚህ ኢየሱስ ክርስቶስ ምን እያለ ነው? እነዚህ እኮ የጠፉብኝ በጎቼ ናቸው፣ እናንተ እንደምትሉት አይደሉም፣ ለእኔ ውድ የሆኑ በጎች ናቸው ይላቸዋል። እግዚአብሔር አምላካችን የተመሰገነ ይሁን። ሁለተኛ የጌታ ድሪም ነን። በዚህ ስፍራ ድሪም የጠፋባት ብሎ ሲናገር እኛን ነው እዛ ቦታ እያስገባ ያለው። ለእኔ እነዚህ ኃጢአተኞች ያላችኋቸው ሰዎች ድሪም ናቸው፣ የከበሩ ገንዘቦች ናቸው እያለ ነው። ስለዚህ ድሪም ያላት 10 ድሪም ያላት ሴት እንደ ምሳሌ ተጠቀመ። መጀመሪያ እንደ በግ ምሳሌ ሲጠቀም ሴት አይደለም ያስቀመጠው። ምክንያቱም ሴቶች የበግ እረኛ አይሆኑምና እረኝነት ከወንድ ጋር የተያያዘ ስለሆነ በግ የጠፋበት ብሎ ነበር ያስቀመጠው። ስለ ድሪም ሲናገር ግን ሴት አስቀመጠ። ድሪም ደግሞ ለሴት የተለየ ክብር ያለው ነገር ነው። ድሪም ሴት ልጅ ከበግ ይልቅ የበለጠ ዋጋ የምትሰጠው ነገር ነው። በዚያን ወቅት ድሪም ለመገበያየት ብቻ ሳይሆን ግንባራቸው ላይ እንደ ጌጥ የሚያስሩት ነበረ። እጅግ ውድ ንብረት ነበረ። ከወርቅ የሚሰራ ወይ ከብር ተጠፍጥፎ የሚሰራ የከበረ ገንዘብ ነው። ስለዚህ የከበረ ነገር ስለሆነ እጅግ አጥብቃ እንደፈለገችው ነው የእግዚአብሔር ቃል የሚናገረው። ውድ ነገር ነበር። ለዚህ ነው ካገኘችው በኋላ ለጎረቤቶቿ ሁሉ ግብዣ አደረገች ይላል። ስለዚህ ያ ድሪም ከዚያ ካጠፋችው ግብዣ የበለጠ ዋጋ ነበረው ለዚህ ሴት ማለት ነው። ስለዚህ ድሪም ወርቅ የከበረ ነገር ነው ማለት ነው። ሌላው በዚያ ድሪም ውስጥ የእግዚአብሔር ቃል እንደሚያስተምረን የነገስታት መልክ ይቀረጽበት ነበረ። እንዲሁ የተጠፈጠፈ ወርቅ ብቻ ሳይሆን በዚያን ዘመን ያሉ ታላላቅ ነገስታት የራሳቸውን ምስል የሚስሉበት ነበረ። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምን እያለ ነው? እነዚህ ኃጢአተኞች ያላችኋቸው ሰዎች እኮ የኔ ማህተም ያለባቸው፣ የኔ መልክ ያለባቸው፣ በመልኬ የፈጠርኳቸው ገንዘቦቼ ናቸው እያለ ነው። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። በእውነት በዛ ስፍራ ላይ እነዚህ ጸሐፍትና ፈሪሳውያን ከኃጢአተኞች ጋር ሲተባበር በኃጢአተኞቹ ላይ ሲፈርዱ ንቀው ሲያዩዋቸው፣ ኢየሱስ ክርስቶስ ግን እንዴት አክብሮ ነው ያያቸው? እንዴት አክብሮ ነው ያያቸው? ኃጢአተኞች ብሎ አይደለም የገለጻቸው። በጣም የዋህ በጎች፣ እንደገና ደግሞ የኔ መልክ የታተመባቸው የወርቅ ድሪሞች ናቸው። እግዚአብሔር አምላክ የተመሰገነ ይሁን። ሰው እንደሚያይ የማያይ አምላክ ስላለ በተለየ መልክ እኛ እንኳን ራሳችን አይደለም ሌሎች ሰዎች፣ እኛ እንኳን ራሳችን በእርሱ ፊት ምን ያህል የከበርን፣ ምን ያህል የሚወደን፣ ምን ያህል የሚሳሳልን እንደሆንን የምናውቅ አይመስለኝም። እኛ እንኳን ራሳችን በተለያየ በተሳሳተ ሐሳብ ውስጥ ገብተን ራሳችንን እጅግ በጣም የተዋረደ ፍጥረት እንደሆንን አድርገን ነው የምናየው። በአምላካችን በእግዚአብሔር ፊት ግን እንደዛ አይደለም። እግዚአብሔር ሰውን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በራሱ ምሳሌ የፈጠረው ነው ሰው፣ በራሱ ምሳሌ። ስለዚህ መልኩ የተቀረጸብን ገንዘቦቹ እንደሆንን ነው የእግዚአብሔር ቃል የሚናገር። በእግዚአብሔር መልክ መፈጠር ማለት የራሱ አምሳያ ሆነን የተፈጠርን ሰዎች መሆን ማለት በዚያ በድሪሙ ላይ ከታተመው የንጉሱ መልክ በበለጠ ክብር እግዚአብሔር የሚያይን እንደሆንን ነው የሚናገረው። እንዲያውም ነቢዩ ሚልኪያስ በምዕራፍ 3 ቁጥር 17 ላይ ሲናገር እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ብሎ ስለኛ ይናገራል። የኔ ገንዘብ ይሆናሉ። ገንዘብ ማለት የከበረ ነገር፣ ዋጋ ያለው ነገር። የሰራዊት ጌታ እግዚአብሔር ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ ብሎ እንደተናገረ የእግዚአብሔር ቃል ይነግረናል። ሶስተኛው ምሳሌ ልጁ የጠፋበትን አባት ነው የተጠቀመው። ልጁ የጠፋበት አባት፣ እውነተኛው አባታችን ደግሞ የሰማዩ እግዚአብሔር ነው። የሁላችንም እውነተኛ አባት እግዚአብሔር ነው። እኛ ከአባቱ የጠፋ ልጅ ነን እንጂ በኃጢአትም ብንወድቅ ከአባታቸው የጠፉ ልጆች ነን እንጂ አባት የሌለን እንዲሁ የበረሃ ሰዎች አይደለንም። አባት ያለን ነን። አባት ያለን ነን። ይህ ልጅ ቢጠፋም አባት አለው። እግዚአብሔር አምላካችን የተመሰገነ ይሁን። ቢጠፋም አባት አለው።
ስለዚህ እግዚአብሔር ደጋግሞ ስለ አባትነቱ ይነግረናል። ለምሳሌ ሁለት ቃላቶችን እንመልከት። ሉቃስ ምዕራፍ 11፣ የሉቃስ ወንጌል ምዕራፍ 11 ከቁጥር 11 እስከ 13 ላይ እንደዚህ ይላል። አባት ከሆናችሁ ከእናንተ ከማንኛችሁም ልጁ እንጀራ ቢለምነው እርሱ ድንጋይ ይሰጠዋልን? ዓሣ ደግሞ ቢለምነው በዓሣ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። እግዚአብሔር አምላካችን በሰማይ ያለ አባታችን ነው። በምድር ያሉ አባቶች ሁሉ ምሳሌዎች ናቸው። በስጋ የወለዱን አባቶቻችን እንኳን ምሳሌዎች ናቸው። የሁላችንም እውነተኛ አባት ሊፈልገን የመጣው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ለዚህም ነው በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ብሎ ያስተማረን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በሦስቱ ምሳሌዎች ውስጥ ራሳችንን እናገኛለን። እግዚአብሔር እንዴት እንደሚያየን፣ ሰው እንደሚያየን አይደለም የሚያየን፣ ራሳችንም እንኳን ራሳችንን እንደምናየው አይደለም የሚያየን። ለእርሱ እጅግ የተወደድን ሀብቶቹ ነን። እግዚአብሔር የተመሰገነ ይሁን። ሁለተኛው ነጥብ የጠፋባቸውን ነገር የፈለጉበት መንገድ ያሳየናል። የጠፋባቸውን ነገር የፈለጉበት አፈላለግ። እነዚህ በጉ የጠፋበትም፣ ድሪሟ የጠፋባትም፣ ልጁ የጠፋበትም የፈለጉበት መንገድና አፈላለግ ጽናቱ፣ ብርታቱ ምን አይነት እንደሆነ ያሳየናል። አፈላለጋቸው ለጠፋባቸው ነገር የሰጡትን ትልቅ ዋጋ ነው የሚያሳየው። አፈላለጋቸው ለጠፋባቸው ነገር የሰጡትን ትልቅ ዋጋ በሚያሳይ መንገድ ነው የተቀመጠው። ለምሳሌ የመጀመሪያው በግ የጠፋበት፣ አንድ በግ የጠፋበት ሰው አራተኛውና አምስተኛው ቁጥር ላይ እንዲህ ይላል። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። እግዚአብሔር አምላካችን የተመሰገነ ይሁን። አፈላለጉ ለየት ያለ ነው። በመጀመሪያ ትንሽ background ለመስጠት በግ በዚያን ዘመን አሁን በዚህ ዘመን ከምናውቀው ለየት ያለ ትርጉም ነበረው። በዚያን ዘመን በግ ሁሉም ነው። በግብርና ስለሚተዳደሩ በግ ማለት ለአንድ ቤተሰብ እንደ ቤተሰብ ነው። የቤት እንስሳ ነው። ብዙ ነገር የሚያደርጉበት ነው። ከፀጉሩ እየሸለቱ ልብሳቸውን ይለብሳሉ። እንደገና ምግብ ይሆናቸዋል። ስለዚህ የአንድ ሰው የሀብት መገለጫ ነው። በግን አክብረው ነው የሚያዩት። በበግና በባለ በግ መካከል ያለው ግንኙነትም እጅግ የጠነከረ ነው። ስለዚህ ከግዑዝ ንብረት ያለፈ ፍቅር ነው ያላቸው ለበጎቻቸው። ከግዑዝ ንብረት ያለፈ እጅግ የተለየ በፍቅር ነው የሚንከባከቧቸው በጎቻቸው። በዚህ ዘመን እንደምናየው ከቢዝነስ አንጻር ከመሸጥ አንጻር አይደለም። ልዩ በሆነ የእረኝነትን ፍቅርና ግንኙነት ነው በጎቻቸውን የሚጠብቁት። የእግዚአብሔር ቃል በታሪክ በብሉይ ኪዳን ያስረዳናል። ለምሳሌ አንድ ምሳሌ ብቻ መውሰድ እንችላለን። ንጉሥ ዳዊት የአባቱን በጎች ሲጠብቅ ነፍሱን እስከ መስጠት ድረስ ነበር የሚወደውና የሚጠብቀው። ይወዳቸዋል በጎቹን። ታሪኩን በአንደኛ ሳሙኤል ምዕራፍ 17 እናገኘዋለን። እጅግ የምናውቀው ታሪክ ነው። ገና ብላቴና ሆኖ ወደ ሳኦል በመጣ ጊዜ ንጉሥ ዳዊት ጎልያድ የእስራኤል ሕዝብ በተገዳደረ ጊዜ ታሪኩ እንደሚነግረን ዳዊት እኔ እመታዋለሁ ብሎ ሲናገር ሁሉም ሰው አላመነውም ነበረ። ንጉሥ ሳኦልም እንኳን አንተ ብላቴና ነህ አትችልም ብሎ ሲነግረው እናያለን። ነገር ግን ዳዊት ሲመልስ የተናገረው ነገር እረኝነቱ እንዴት እንደሆነ በጎቹን እንዴት እንደሚጠብቅ የሚያሳይ ነው። 33ኛውና 34ኛውን 35ኛውን ላንብበው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር።
እግዚአብሔር አምላካችን የተመሰገነ ይሁን። ዳዊት እንዲህ አይነት እረኛ ነበር። ዳዊት እኛ በዚህ ዘመን የምናውቃቸውን እረኞች አይነት አይደለም። አንድ ጊዜ አውሬ ከነከሳት ከዚህ በኋላማ ላስጥላት አልችልም ብለው እንደሚመለሱ እረኞች አልነበረም። ያደርግ የነበረው ምንድን ነው? እከተለውና እመታው ነበር ነው የሚለው። ከአፉም አስጥለው ነበር። ከአፉ የሚያስጥል እረኛ ነበር። እንዲያውም ደግሞ በተነሳብኝ ጊዜ ደግሞ ጉሮሮውን ይዤ መታውና ገድለው ነበር። ይህን ያህል ነበር የአባቱን በጎች የሚጠብቅ። የገዛ ነፍሱን እስከ መስጠት እየደረሰ ከአንበሳና ከድብ ጋር እየተናነቀ ከአፋቸው እያስጣለ ነበር የሚጠብቃቸው። ስለዚህ ይህ የጥንት ሰዎች ከበጎቻቸው ጋር ያላቸው ግንኙነት እግዚአብሔር ከሕዝቡ ጋር ያለውን ግንኙነት፣ አምላካችን እግዚአብሔር ከእኛ ጋር ያለውን ግንኙነት በምሳሌነት የሚገልጥ ነበር። ከላይ እንዳየነው በጎች ጥበቃ የሚፈልጉ የዋሆች፣ ደካሞች ፍጥረቶች ናቸው። እኛንም በበጎች ሲመስለን ሊነግረን የፈለገው እረኛ ያስፈልጋችኋል፣ ያለ እኔ እረኝነት ደካሞች ናችሁ፣ እኔ ያስፈልጋችኋለሁ ነው እያለን ያለው። እንዲያውም ብዙ ጊዜ እረኝነት በእግዚአብሔር ቃል ስናየው ከፍየሎች ጋር ተያይዞ ብዙም አይጠቀስም። ከሌሎች ጋር ተያይዞ አይደለም፣ ከበጎች ጋር ተያይዞ ነው። ስለዚህ እነዚህ በጎች ደግሞ ምን ይፈልጋሉ? ይበዙና ይወፍሩ ዘንድ ከፍቅር የሆነ ጥበቃንና መግቦትን የሚፈልጉ ናቸው። በጎች በተፈጥሯቸው እንደዚህ ናቸው። ሕይወታቸው ከሰው እረኝነት ጋር በእጅጉ የተያያዘ ነው። እንዲያውም በእግዚአብሔር ቃል ውስጥ እግዚአብሔር ሕዝቡን ሊመሩለት የሚጠራቸውን ሰዎች በብሉይ ኪዳን ብዙውን ጊዜ የሚጠራው ከበግ ጥበቃ ነው። ከበግ ጥበቃ ነው። የእግዚአብሔር ቃል ሲናገር ያዕቆብ የበጎች እረኛ ነበር ይላል። ያዕቆብ እስራኤል የተባለው ያዕቆብ የበጎች እረኛ ነበር ይላል። ታላቁ የእግዚአብሔር ሰው ሙሴ ሕዝቡን ከመምራቱ በፊት፣ ሕዝቡን ከመጠበቁ በፊት፣ ከመሾሙ በፊት 40 ዓመት በጎች እንደጠበቀ የእግዚአብሔር ቃል ይነግረናል። ይህ ሁሉ አጋጣሚ አይደለም። በእረኝነት ውስጥ ስለሚያስተምራቸው ነው አምላካችን እግዚአብሔር። በዚያ ውስጥ ነው እረኝነትን የሚማሩት። እንደዚሁም አሁን እንዳየነው ንጉሥ ዳዊት ንጉሥ ሆኖ የእስራኤልን ሕዝብ ከመጠበቁ በፊት፣ ከጠላቶቻቸው ከማዳኑ በፊት የበጎች እረኛ አድርጎ ነበር እግዚአብሔር ያሰለጠነው። እውነተኛው እረኛ ጌታችንና መድኃኒታችን ኢየሱስ ክርስቶስም ለእኛ መልካም እረኛ ነው። በዳዊት ምሳሌ ነው የመጣው ኢየሱስ ክርስቶስ። ለዚህም ነው በዮሐንስ ወንጌል ምዕራፍ 10 ላይ ምን አለ? መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሎ ተናገረ። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ብሎ ይናገራል። አስቀድመን እንዳየነው ንጉሥ ዳዊት እንደዚህ አልነበረም። ተኩላ ሲመጣ አይደለም ተኩላ ትንሽ የሆነ ጠላት አንበሳና ድብ ሲመጣ እንኳን ጥሏቸው አልሄደም። የኢየሱስ ክርስቶስ እውነተኛ ምሳሌ ነበር ንጉሥ ዳዊት። ስለዚህ ይህ 100 በግ ያለው ሰው ምሳሌ ሆኖ ሲቀርብ 99ኙን ትቶ አንድ ፍለጋ ነው የሄደው ነው የሚለው። አፈላለጉን ልናይለት ይገባል። 100 በግ እያለው 100ውን ትቶ አንድ ፍለጋ ሲሄድ ለአንዱ በግ የሰጠውን ክብርና አንዱን በግ እንዴት እንደሚወደው ነው የሚያሳየን። እያንዳንዳችን እንዴት እንደሚወደን። አንድ ስለሆነ ትጥፋ፣ አንዲት ስለሆነች ትጥፋ፣ አንድ ሰው ስለሆነ ይጥፋ የሚል አይደለም። እግዚአብሔር ለአንድ በግ ያለውን ልብ ያሳየናል። ከእግዚአብሔር ክብርና ፍጥረት አንጻር ስናይ ነው ምላችሁ። እግዚአብሔር ይህን ሁሉ universe የፈጠረ የሚታየውና የማይታየውን አለቆችን ስልጣናትን ሁሉ የፈጠረ አምላክ ሆኖ ሳለ ከሱ አንጻር ከዚህ ሁሉ ፍጥረት አንጻር ስንታይ ከ100 አንድ ነን ማለት ነው እኛ የሰው ልጆች። ነገር ግን እጅግ የሚወደን በጎቹ ስለሆንን ስልጣኑን ክብሩን ትቶ መጣ እኛን ሊፈልገን። እንግዲህ ጌታችን ኢየሱስ ሲናገር ምን አለ? እስኪያገኘው ድረስ የማይፈልገው ማን ነው? ይህንን የጠፋውን በግ የሚፈልገው እስከ መቼ ነው? እስኪያገኘው ድረስ። ምን ማለት ነው? ሳያገኘው ላይመለስ ተነስቶ ነው የመጣው። ስለዚህ ነው እስኪያገኘው ድረስ የማይፈልገው ማን ነው ብሎ ነው የጠየቃቸው። ይህም የሚያሳየን እግዚአብሔር አምላካችን የሚፈልገን እኛን በጎቹን የሚፈልገን እስከ ተወሰነ ቀን ድረስ አይደለም፣ እስኪያገኘን ድረስ ነው የሚፈልገን። እስኪያገኘን ድረስ ምን ማለት ነው? ሳያገኘን ላይመለስ ነው የመጣው ኢየሱስ ክርስቶስ። እንዲህ አይነት ልብ ይዞ ነው የመጣው። ሊያገኘን ነው የመጣው፣ ሊሞክር አይደለም የመጣው። እያንዳንዳችንን ሳታገኘን መመለስ የማትፈልግ የእግዚአብሔር ፍቅር አለች።
ስለዚህ ነው እስኪያገኘው ድረስ። እግዚአብሔር አምላካችን የተመሰገነ ይሁን። አንዱ የመልካም እረኛ ባህሪ እስኪያገኘው ድረስ በጉን መፈለግ ነው። ካላገኘው አያርፍም። እንደው በትንሹ ይህን ምሳሌ ብነግራችሁ መልካም ይሆናል። እስኪያገኝ ድረስ መፈለግ ምን ማለት እንደሆነ አሁንም ከዳዊትና ከሳኦል ሕይወት ላሳያችሁ እወዳለሁ። ታሪኩን ራሳችሁ አንብቡት። ሳኦል አንድ ታሪክ አለው። አንደኛ ሳሙኤል መጽሐፍ ምዕራፍ 9 ላይ ይገኛል። ሳኦል ከመቀባቱ በፊት የሆነ ታሪክ ነው። የሆነው ምንድን ነው? የአባቱ የቂስ አህዮች ጠፍተው ነበር ይላል። የቂስ የሳኦል አባት ነው እና አህዮች ጠፍተውበት ሳኦልን ከብላቴናው ከአንዱ ከአገልጋዮቹ ከአንዱ ጋር አድርጎ ሂድና የጠፉትን ፈልግ ብሎ እንደላከው የእግዚአብሔር ቃል ይነግረናል። አራተኛው ቁጥር ላይ ምን ይላል? በተራራማው በኤፍሬም አገርና በሻሊሻ አለፉ፣ አላገኟቸውም። በሻሊምም ምድር አለፉ፣ በዚያም አልነበሩም። በዚያም አልነበሩም። በብንያም ምድር አለፉ፣ አላገኟቸውም። ወደ ጹፍ ምድር በመጡ ጊዜም ሳኦል ከእርሱ ጋር የነበረውን ብላቴና አባቴ ስለ አህዮች ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። ሳኦል ምን አለው? ያንን ከእርሱ ጋር ያለውን ብላቴና ሰራተኛ አሁን ትተናቸው እንመለስ፣ ስለ አህዮቹ ማሰብ ትቶ ስለኛ ይጨነቃል ብሎ ሲል እናያለን። ስለዚህ ሳኦል እስኪያገኘው ድረስ ሊፈልግ የሚሄድ እረኛ አልነበረም። ነገር ግን ከእርሱ ጋር ያለው ብላቴና ምን አለው? እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። ሳኦልም ብላቴናውን እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እናመጣለታለን? እንጀራ ከከረጢት አልቋል፣ እጅ መንሻ የለንምና ለእግዚአብሔር ሰው የምናመጣለት ምን አለን አለ። ብላቴናው ደግሞ ለሳኦል መልሶ እነሆ በእጄ የሰቅል ብር ሩቡ አለኝ፣ እርሱም መንገዳችን እንዲነግረን ለእግዚአብሔር ሰው ሰጠዋለሁ አለ። በዚህ ውስጥ የሳኦልን ባህሪ ነው የምናየው። የምን አይነት እረኝነት ነው ባህሪው? የምንደኛ እረኛ ባህሪ ነው። የሚሰለች፣ እስከ መጨረሻ የማይፈልግ፣ የጠፋውን እስኪፈልገው ድረስ የማይፈልግ እረኛ ሆኖ ነው የምናየው። ስለዚህ ይህ ብላቴና ምክንያትን አቀረበለት። ሄደን የእግዚአብሔርን ሰው እንጠይቅ ሲለው አሁንም ሳኦል ሌላ ምክንያት አቀረበ ላለመፈለግ፣ ለመመለስ። ምን አለው? ምንም ስላልያዝን እንመለስ ሲለው ብላቴናው ግን በእጄ የሰቅል ብር ሩቡ አለኝ አለ። በብላቴናው ውስጥ ምን እናያለን? ሳያገኝ ላለመመለስ የቆረጠ መቁረጥ እንዳለ እናያለን። በሳኦል ግን ይሄ ስለዚህ ነው ሳኦል፣ ንጉሥ ሳኦል እስራኤልን ከልቡ ያልጠበቀ የእረኝነት ምሳሌ ያልሆነ ንጉሥ ሆኖ የምናገኘው። ንጉሥ ዳዊት ግን እንደዚህ አልነበረም። ከመንጋው ሲወሰድበት ከመንገድ የሚመለስ አልነበረም። ተስፋ ቆርጦ የሚመለስ አልነበረም። ጉሮሮውን ይዤ አስጥለው ነበር። ዳዊት የኢየሱስ ክርስቶስ ምሳሌ ሊሆን ይገባዋል። የእግዚአብሔር ቤተሰቦች፣ አንዳንዶቻችን እኮ እንዲሁ ከትንሽ ነገር አይደለም እግዚአብሔር ያዳነን፣ ከጉሮሮ ነው ያዳነን። ምን አንዳንዶቻችን፣ ሁላችንም በሰይጣን ጉሮሮ ልንገባ የነበርን፣ ሰይጣን ያቆሳሰለን ሰዎች ነን። ጠላት ያቆሳሰለን ሰዎች፣ ኃጢአት ያቆሳሰለን ሰዎች ነን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን በመስቀል ስራው አለቆችና ስልጣናትን ሽሮ ሰይጣን ያዝኩት ያለውን ነፍሳችንን ያስመለሰ የዋጀን እረኛችን። ስለዚህ ነው ምን አለ? እስኪያገኘው ድረስ የማይፈልገው ማን ነው አለ። ስለዚህ አፈላለጉ የዚህ የበጉ ባለቤት አፈላለጉ የግብር ይውጣ እንዲያው ትንሽ አይቸው ልምጣ የሚል ሳይሆን እስኪያገኘው ድረስ እነዚያን 99 በምድረ በዳ ትቷቸው የአንዱ ፍቅር ጎትቶት እስኪያገኘው ድረስ እንደሄደ ነው የሚነግረን። ይህም የሚያሳየን እግዚአብሔር በእኛ ላይ ያለው ዓላማና ፍለጋ ፍቅር እስኪያገኘን ድረስ፣ ሙሉ በሙሉ እስኪያገኘን ድረስ ሁል ጊዜ እጁ ተዘርግታለች። እግዚአብሔር አምላካችን የተመሰገነ ይሁን። ሁለተኛው መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ የፈለገችው ናት። ቁጥር 8 ምን ይላል? ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ጌታችን ኢየሱስ ክርስቶስ ምን እያለ ነው ያለው እኮ? እኔ እኮ ኃጢአተኞችን እየፈለግኩ ያለሁት በእንደዚህ አይነት አፈላለግ ነው ነው እያለ ያለው። ሕይወቴን ሰጥቼ ነው፣ ክብሬን ጥዬ ነው እየፈለግኩ ያለሁት ነው እያለ ያለው። ስለዚህ ይህችን ሴት ምሳሌ ተናገረ።
ድሪሟ ሲጠፋባት እንዲሁ ቀና ቀና ብላ፣ እንዲሁ ጓዳውን አይታ፣ እንዲሁ አንድ ዕቃ አንስታ ከዚያ በኋላ በቃ ጠፋ ብላ አልተወችም። ያደረገችው እንደዚህ ነው። መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ፣ አሁንም እስክታገኘው ድረስ። አንድ በጣም የምንፈልገው ነገር ሲጠፋብን እንዴት እንደምንፈልግ ሁላችንም እናውቃለን። እንዲሁ ቤታችንን ቃኘት ቃኘት አድርገን አይደለም የምንተወው። እጅግ የሚያስፈልገን ዕቃ ወይም ንብረት ከሆነ ቤቱን ግልብጥብጥ አድርገን ነው የምንፈልገው። ምክንያቱም ያ ዕቃ ያስፈልገናል። እግዚአብሔር ምን እያለን ነው? እናንተን እፈልጋችኋለሁ፣ የትም ውስጥ ብትገቡ፣ ጠላት የተለያየ ነገር ቢጭንባችሁ እስካገኛችሁ ድረስ አልመለስም ነው እያለ። እግዚአብሔር የተመሰገነ ይሁን። የቤታችንን ዕቃዎች ሁሉ በማንሳት በመገለባበጥ እንደምንፈልግ ጌታ እኛን ልክ እንደዚሁ ነው እየፈለገን ያለው። በእኛ ተስፋ የቆረጠ ወይም የተወን አይምሰለን። እግዚአብሔር አምላክ እስኪያገኘን ድረስ እየፈለገን ነው። ፍቅሩ ግድ ብሎት እያንዳንዳችንን እየተከታተለ በፍቅሩ ሊያገኘን የሚፈልገን አምላካችንና አባታችን ነው። ሶስተኛው ምሳሌ በር ላይ ተቀምጦ መንገድ መንገድ የሚያይ አባት ነው የነገረን። ሉቃስ 15:20 ላይ ምን ይላል? እርሱም አባቱ ማለት ነው። ልጁ በሚመጣበት ጊዜ፣ ልጁ ወደ አባቴ መለሳለሁ ብሎ ሲመጣ፣ ያ የጠፋው ልጅ አባቱ ገና ከሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። ስለዚህ ይሄም አባት የፈለገበት አፈላለግ ጥልቅ ፍቅር ያለው አፈላለግ ነው። ይህ አባት ምናልባት ሄዶ እንዲህና እንዲህ አድርጎ ፈለገ ተብሎ ስላልተጻፈ ያልፈለገ እንዳይመስለን፣ የፈለገበት አፈላለግ አስገራሚ ነው። የሚለው ምንድን ነው? ገና ሩቅ ሳለ አባቱ አየውና አዘነለት ነው የሚለው። ስለዚህ ሩቅ ሳለ ለማየት ይህ አባት ከቤት ውጭ መቀመጥ ነበረበት። ቤት ውስጥ ሆኖ፣ በተከበረ ቦታ ሆኖ፣ በወንበሩ ላይ ተቀምጦ አልነበረም ይህ አባት ያለው፣ ውጭ ነበረ ተቀምጦ ያለው። በሩቅ እስከሚያይ ድረስ ሊሆን የሚችለው ውጭ ከተቀመጠ ብቻ ነው። ስለዚህ ይህ አባት በእርግጥ በውጭ ተቀምጦ መንገድ መንገድ እያየ በነፋስ በብርድ እየተገረፈ ነበር የሚጠብቀው። እንደዚህ ነበር የሚጠብቀው። ክብሩን ትቶ ነበር የሚጠብቀው። ልቡ ሁሉ መንገዱ ላይ ነበረ። ምክንያቱም አንድ ታናሽ ልጅ ጠፍቶበታል። ልጅ የጠፋበት አባት እቤቱ ውስጥ ተደላድሎ መቀመጥ አይችልም። ልጁን እስኪያገኘው ድረስ ይጠብቃል። እኛ እንኳን የእግዚአብሔር ሰዎች ልጅ ቢጠፋብን እኮ እንዴት ነው የምንሆነው? ታናሽ ልጅ ሲጠፋብን እኮ ምን እንዴት እንደሚያደርገን እኮ አናውቅም ወገኖች። ግን እግዚአብሔር ምን አለ? ክፉዎች ስትሆኑ አለ። እናንተ ይህን ሁሉ የምትሆኑት ክፉ ሆናችሁ እያለ ነው። የሰማዩ አባታችሁማ እንዴት! ስለዚህ ነው ይሄ አባት መቼ እንደሚመጣ የማያውቀውን ሰው መንገድ መንገድ እያየ ስንት ቀን አሳለፈ። መቼ እንደሚመጣ እንኳን አያውቅም። መቼ እንደሚመጣ የማይታወቅን ሰው መንገድ ላይ ቁጭ ብሎ መንገድ መንገድ እያዩ መጠበቅ ደግሞ እጅግ ከባድ ነው። በእንዲህ አይነት ሁኔታ ነበረ ልጁን የሚፈልገው። ለመሆኑ ይህ አባት ስለ ልጁ ምን ያስብ ነበር? ምን ነበር የሚያስበው ብለን ስናይ ከተናገረው ንግግር ምን ያስብ እንደነበር እናያለን። ቁጥር 24 ላይ ምን ይላል? ልጁ ከመጣ በኋላ ማለት ነው። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር ይላል። ስለዚህ ይህ አባት ስለ ልጁ ሲያስብ መሞቱን ነበረ የሚያስበው፣ መጥፋቱን ነበር የሚያስበው፣ እያዘነ ነበር የሚጠብቀው። ለዚህ ነው ሲመጣ ቤት በሩን እስኪያንኳኳ አልጠበቀውም። አባቱ ከየት ነው ያየው? ገና ሩቅ ሳለ፣ ገና ሩቅ ሳለ አባቱ አየውና አዘነለት። እግዚአብሔር ይመስገን። ገና ሩቅ ሳለ። ዛሬ የእግዚአብሔር ሰዎች ከእግዚአብሔር በጣም የራቀ ሕይወት ካለን፣ እጅግ እንደራቅን የምናውቅም የሚሰማንም ከሆነ አንድ ነገር ነግራችኋለሁ። አባታችን ገና ሩቅ ሳለን የሚያይ አምላክ ነው። ስንደርስ፣ ስንመጣ፣ ቤተ ክርስቲያን ስንሳለም፣ እዛ ስንደርስ ወይም ስለታችን ስናስገባ ወይም ይኸው መጣው ስንል ወይም እንደተቀደስን ሲሰማን ብቻ አይደለም የሚያይ፣ ገና ሩቅ ሳለ አይኖቹ የሚያዩ አምላክ ነው አባታችን። ገና ሩቅ ሳለ። ለምን ሩቅ ሳለን ያይናል? እንዴት ሩቅ ሳለ አየው ስንል ይጠብቀው ስለነበረ ነው።
ባይጠብቀውማ ኖሮ በር ተንኳኩቶ ሲከፈት ነበር የሚያየው። ነገር ግን ይጠብቀው ስለነበር፣ መንገድ መንገድ ያይ ስለነበረ፣ ልጄ ይመለስ ይሆናል እያለ በተስፋ ይጠብቀው ስለነበር ገና ሩቅ ሳለ አየው። ስለዚህ ሩቅ ሳለን የሚያየን አምላክ አለ። ስንቀርብ አይደለም እኮ ማየት የሚጀምረው፣ ሩቅ ሳለን እግዚአብሔር አያያቸውም፣ ከእግዚአብሔር በጣም የራቀ ሕይወት ነው ያላቸው በምንባልበት ጊዜ ዓይኖቹ እኛን ይመለከታሉ። ይህስ ከእግዚአብሔር በጣም የራቀ ቦታ ነው የምንለው ስፍራ እንኳን ውስጥ ሆነን እግዚአብሔር ግን ዓይኖቹ እኛን ይመለከታሉ። እግዚአብሔር የተመሰገነ ይሁን። በመጨረሻ የሆነው ምንድን ነው? ሶስቱም ግብዣ አደረጉ ነው የሚለው። ሶስቱም ሁሉም የጠፋባቸውን ሲያገኙ ያደረጉት ምንድን ነው? ደስ አላቸው፣ ግብዣም አደረጉ። ይሄ ምንድን ነው? ሲያገኙት፣ የጠፋባቸውን ሲያገኙት ያደረጉት ደስታ እኛ ወደ አባታችን ስንመለስ በሰማያት በአባታችን ዘንድ የሚሆነውን ደስታ ነው የሚያሳየን ነው የሚለን። ለዚህ ነው ጌታችን ደጋግሞ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል አለ። ስለዚህ እነዚህ በጉም የጠፋበት፣ ድሪሟም የጠፋባት፣ ልጁም የጠፋበት አባት ሲያገኙት ያደረጉት ምንድን ነው? ግብዣ አደረጉ። ደስታ ሆነ፣ ደስ አላቸው። ኢየሱስ ክርስቶስ ምን እያላቸው ነው? ለእነዚህ ለወቃሾቹ፣ ለከሳሾቹ እናንተ ስለምን ከኃጢአተኞች ጋር በላህና ጠጣህ፣ ስለምን ከእነርሱ ጋር ሆንክ ብላችኋል። እኔ ግን ደስ ብሎኛል ነው እያላቸው ያለው። እኔ ግን ደስ ብሎኛል፣ የጠፋውን ስላገኘው ደስ ብሎኛል፣ በጌን ስላገኘው ደስ ብሎኛል፣ ድሪሜን ስላገኘው ደስ ብሎኛል፣ ልጆቼን ስላገኘው ደስ ብሎኛል ብሎ እያየ ነው። የጠፋው ልጅ ሲገኝ ግብዣን ያወጀው አባቱ እንደሆነ እንመለከታለን። አባቱ ነው የሰባውን ፍሪዳ እረዱ ያለው። ስለዚህ ደስታውን መጀመሪያ ያወጁት ሎሌዎቹ አልነበሩም። አባቱ ነው ደስ የተሰኘው፣ አባቱ ነው ያቀፈው፣ አባቱ ነው እጅግ ደስ ያለው። ነገር ግን ግብዣ እንዲያደርጉ ደግሞ አወጀ። በዚህም ስፍራ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሲነግረን አንድ ሰው ንስሐ ሲገባ በሰማይ በእግዚአብሔር መላእክት ዘንድ ደስታ ይሆናል ሲል ደስታው የሚጀምረው ከመላእክት እንኳን አይደለም፣ ከሌሎች ፍጥረታት አይደለም፣ ከአባታችን ከእግዚአብሔር ልብ ነው ደስታው የሚጀምረው። እርሱ ደስ ስላለው፣ እርሱ ደስ ስለሚለው እኛ በመገኘታችን በሰማይ ደስታ ይሆናል። መላእክት ደስ ይላቸዋል ከእርሱ ጋር። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አምላካችን እግዚአብሔር፣ አባታችን እግዚአብሔር ለእኛ ያለው ልብ እኛ ከምናውቀው በላይ ነው። የእግዚአብሔር ቤተሰቦች፣ እያንዳንዳችንን በፍቅር፣ እያንዳንዳችንን እንዴት ልቡ እየተንሰፈሰፈ እንደሚያየን ልናውቅ ይገባናል። ይሄ ነው ወደ እርሱ የሚጠራን፣ ፍቅሩ ነው ወደ እርሱ የሚጎትተን። እርሱ እንዴት እንደሚያየን እናስተውልለት። እግዚአብሔር አምላካችን ስለ ሕያውና ስለ ክቡር ቃሉ ለዘላለም የተመሰገነ ይሁን። አሜን። እግዚአብሔር አምላካችንና አባታችን ሆይ፣ እንዴት ያለህ የፍቅር አምላክ ነህ! እንዴት ያለህ ርኅሩህ ነህ! እንዴት ያለህ ድንቅ ነህ! ኃጢአተኞችን የምትወድ፣ የኃጢአተኞች ወዳጅ ተባልክ ስለኛ። እግዚአብሔር ሆይ፣ በሌላ መልክ ያወቅንህን ዘመን ይቅር በለን። እንደ ጨካኝ ያየንህን ዘመን፣ እንደ ቀጪ ያየንህን ዘመን ይቅር በለን። እግዚአብሔር ሆይ፣ በፍቅርህ ነው ልትስበን የወደድከው፣ ግብዣን ነው ለእኛ ያዘጋጀኸው። እግዚአብሔር ሆይ፣ አቤት ልብህ እንዴት ድንቅ ነው! ልብህ እንዴት ርኅሩህ ነው! አባታችን ልንልህ በእውነት ደስ ይለናል። ዛሬ ከሩቅ አይቶ ከሩቅ አይቶ አዘነለት። ዛሬ እግዚአብሔር ሆይ፣ እጅግ ሩቅ ነን የምንለውን ሁሉ እያየህ ስለምታዝንልን፣ ልብህ ለእኛ ስለሆነ፣ ስለምታቅፈን፣ ስለምትስመን እናመሰግንሃለን። እንዲህ አይነት አባት ያላቸው ሰዎች ስለሆነ እግዚአብሔር ሆይ፣ አባትነትህ ልዩ ስለሆነ እጅግ አድርገን እናመሰግንሃለን። ኦ እግዚአብሔር ሆይ፣ ዛሬ ቃልህን ከሰሙት ወገኖቼ እግዚአብሔር ሆይ፣ ከዚህ ባነሰ ሐሳብ ያለ ቢኖር እግዚአብሔር ሆይ፣ ያንተ መልክ፣ ያንተ ልብ፣ ያንተ እውነተኛው የፍቅር የአባትነት ልብ እንደሚገባ ያልተረዳው ሰው ቢኖር እግዚአብሔር ሆይ፣ ዛሬ እንደ አዲስ ይወቅህ እግዚአብሔር ሆይ።
በእውነት ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን እንደሚል ወንጌል። እግዚአብሔር ሆይ፣ የሁሉ መነሻ ፍቅርህ ነው። ፍቅርህ ነው፣ ፍቅርህ ነው የሚመልስ እግዚአብሔር ሆይ። ይህ የጠፋው ልጅ እነሆ የእሪያ ምግብ እንኳን እስኪመኝ ድረስ እንደዚያ በምድረ በዳ ሆኖ እያለ ወደ አንተ እንዲመለስ ልቡን የቀሰቀሰው ፍቅርህ ነው፣ አባትነትህ ነው። ዛሬም አባትነትህ እየቀሰቀሰ ወደ አንተ ይመልሰን እግዚአብሔር ሆይ። እየቀሰቀሰ ወደ አንተ ያስጠጋን እግዚአብሔር ሆይ። የፍቅርህ ጉልበት እግዚአብሔር ሆይ እያንዳንዳችንን ያሸንፈን። አምላካችን አባታችን እጅግ እንወድሃለን። ልትወደድ ደግሞ ይገባሃል፣ ልትመሰገንም ይገባሃል። ምክንያቱም አንተ ምክንያቶችን ሁሉ አልፈህ ሰው የተጸየፈውን የምታነሳ፣ ሰው ኃጢአተኛ ያለውን በጌ የምትል፣ ሰው ኃጢአተኛ ያለውን ድሪሜ የምትል፣ ሰው ኃጢአተኛ ያለውን ልጄ የምትል፣ ደግሞ አንስተህ በጫንቃህ የምትሸከም እንዴት አይነት ውድ፣ እንዴት አይነት ድንቅ አባት ነህ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለ ቅዱስ ቃልህ ተመስገን። አሜን።